إنا لله وإنا إليه راجعون። እጅግ የሚያሳዝንና አስደንጋጭ ዜና ምሽቱን ሰምተናል። لا حول ولا قوة إلا بالله። እነሆ ታላቁ የምድራችን አብሪ ኮከብ የነበሩት መጽናኛችን መመለሻችን አሼኽ ሚክባስ ወደማይቀርበት ሀገር ወደ አኼራ አልፈዋል። ምን ማለት እንዳለብኝ የትም ማውራት እንዳለብኝ አላውቅም። ብቻ ለመላው ሙስሊም ሙስሊማት ለሁላችንም አላሁ ተዓላ ሶብሩን ጽናቱን ይለግሰን። ለእርሳቸውም ፋቲሓን በያለንበት እናድርሳቸው፣ እንቅራላቸው። በነገው ዕለት የቀብር ስነ ስርዓታቸው የት እንደሚፈጸም
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
ትላልቅ ሰዎችን አጣን፣ አስተማሪዎቻችንን አጣን። ኢና ሊላሂ ወኢና ኢለይሂ ራጂዑን። እንግዲህ ያው ሁላችንም ሀጅ ነን፣ ቀሪ የለም እዚህ ዓለም ላይ። አዱንያ ሲጀመር ለፈተና ናት። ዛሬ አርቲስት ወይ ደግሞ ሙዚቀኛ በሆነ አገር ቅልጥ ይላል። ለምንድን ነው ኡስታዞቻችን አስተማሪዎቻችን ትላልቆቹ ሲሞቱ ቪዲዮ ማንሰራላቸው? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንግዲህ የተለመደ ነገር ነው። ብዙ ጊዜ ኡስታዞቻችን ሲሞቱ በቃ አሊሞቻችን ሲሞቱ አናወራም፣ ምንም አንልም። ግን ለእኛ ትልቅ ትልቅ የሚባሉት እነሱ ናቸው፣ ከምንም በላይ ማለት ነው። ለነሱ ቪዲዮ ራሱ ሰርተን አናውቅም።
ወላሂ ኧረ በጣም የሚያሳዝን ነገር እየሆነ ነው ያለው። እኔም ብቻ ነው የሚሰማኝ። ትላልቁ ሁላ ሄደ እኮ ወላሂ። ያ ረቢ ወንጀላችን በዝቷል ማለት ነው። ኧረ ዱዓ ያስፈልጋል። ኧረ ያ ጀማዓ ዝም አትበሉ ወላሂ እንዳለ እየሄዱ እኮ ነው። እያየን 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 ያ አላህ ወይ በጣም ያሳዝናል። የአሄራ የመጨረሻዋ ቀን መቃረቢያ ይሄ ነው ምልክቱ እኮ። እኔ አላውቅም። እኔ በጣም እያዘንኩ ነው። ያ ረቢ አላህ ማረን፣ ወንጀላችን በዝቷል። ኧረ ዱዓ አድርጉ አላህ። ትልልቆቹ እየሄዱ አለቀ፣ ባዶ ቀረን። ዱዓ አድርጉ በአላህ።
እንግዲህ እቺ ልጅ እውነቷን ነው። በጣም ብዙ ሰዎችን ብትቆጥሩ የሞቱትን ስንት ስንት ጀግና አስተማሪዎችን ስንት ስንት ጀግና ሰው አጥተናል። እና ምንም ማድረግ አይቻልም። ዞሮ አላህ ያመጣውን ሁላችንም ሀጅ ነን። ለሞት ነው የተፈጠርነው። ካፈር ተፈጥረን መልሰን እንግዲህ አፈር መግባታችን አይቀርም። ለዚሁ ለአፈር ሰውነታችን ብዙ ነገር እናሳልፋለን፣ ብዙ ነገር እንሰራለን። ብቻ አንድ ታሪክ ላውራችሁ። እንግዲህ እና ያሲን ኑሩም ሁሉም ሰው ለቋል በፌስቡክ ምናምን፣ ብዙ ሰው ቲክቶክ ላይ አላወራበትም። የሚገርም ነገር እኮ ነው። ዛሬ አንድ ሙዚቀኛ ቢሆን ፎቶ ከሻማ ጋራ አላህ ይማራቸው ነው የሚባለው። እንግዲህ ኡስታዞቻችንን የማታውቁ የላችሁም ማለት ሚዲያ ተጠቃሚ ከሆናችሁ ሁላችሁም እነሱ መቼም ሳታውቁ አትቀሩም። ምንም ሚዲያ ተጠቃሚ ያልሆነ ብቻ ሊሆን ይችላል። እንግዲህ አንዲት ታሪክ ላወራችሁ እፈልጋለሁ። አንዲት እህት ነበረች ትናንትና እንዳውም ማለት ነው ቁርአን ለቁርአን 15,000 አስገባች ብቻዋን። የመጀመሪያ ከፍታ ነው እንግዲህ እና ያንቺ ብቻ ነው ብሩ ራስ ብቻ ነሽ ለቁርአን 15,000 ያስገባሽ ስላት አሁን አለች። እንዴት ምንን አስመልክቶ ነው? አባትሽ ሞቶ ነው ወይ እናትሽ ሞተውብሽ ነው ወይስ ዱዓ ፈልገሽ ነው ምናምን ስላት በቃ ለራሴ ነው አኪራዬን ማስመዝገብ አለብኝ አለች። አያችኋ። እና መልካም ስራ ስሩ ለማለት ነው ይሄን ያነሳሁት ማለት ነው። አስተማሪ ይሆናል ብዬ ነው እዚህ ጋር የደበለኩት እንጂ ስሟን ማንሳት ፈልጌ አይደለም። እና ብዙ ልጆች አሉ 200 ሺህ 300 ሺህ አውጥተው እንግዲህ ለአዱንያ ቤት ሁላችንም እናወጣለን። ስንት ሚሊዮን ራሱ ለቤታችን ቤት እንሰራለን። ግን አንድ ቀን አኬራን እንደዚህ እርዳታ ተጠይቃችሁ የሆነ በቃ የሆነ ነገር አድርጋችሁ ልትረዱ ትችላላችሁ እንጂ አስባችሁበት ላታደርጉ ትችላላችሁ። እና ገረመኝ፣ ለካ ብዙ ሰው አለ አልኩኝ። ከፍተኛ ብር ስለሆነብኝ ነው። እስከ ዛሬ እንግዲህ 3000 በቃ ከፍተኛ ወይ 5000 4000 2000 ነው ለቁርአን የማሰባስበው ማለት ነው። እሷ ብቻዋን እንደዚህ ስትልክ በጣም ገረመኝና ይሄን ጥያቄ ስጠይቃት በቃ አኬራ ፈላጊ መሆኗን አወቅኩኝና መልካም ስራ መስጊድን ከመስራት ቁርአንን ከመግዛት ይጀምራል። በቃ ቁርአኑ እንዳይቀመጥ ቁርአን የሌለበት ተማሪዎች ያሉበት ነው አድርስልኝ የተባልኩት። እኔም እንደዛ ነው የምወስደው። ቁርአን የሌለበት አጣርቼ ፈልጌ ነው ቁርአን ሰብስቤ የምሄደው ማለት ነው። ስለዚህ መልካም ስራ ስሩ ለማለት ፈልጌ ነው። ይሄ እንደዚህ አይነት ነገር ማወራችሁ ያው ሀዲስ ላወራችሁ ወይ ደግሞ እውቅናው ኑሮኝ ሳይሆን አሁን ይሄ ሀዘን ገጥሞናል አይደለ? እንደዚህ አይነት አስደንጋጭ ነገር ሲመጣ እንመካከር፣ ይሄንን ላውራ ብዬ ነው ይሄን እንደ ሰበብ በመጠቀም ማለት ነው። እና ብዙ ጊዜ ለአዱንያ እንሮጣለን፣ ሁሉም ግን ቀሪ ነው። የሚገርማችሁ ነገር ከአፈር እንደተፈጠር ነው በቃ እዛው አፈር ነው የምንመለሰው። ግን አፈር ስንመለስ ምን ይዘን ነው የምንሄደው? አዱንያ ላይ ሁነን ምን ሰርተናል? በቀደምም ተናግሬያለሁ ሀዋ ጋር ሆነን ስለሞት ስናወራ እና ምን ይዘን ነው የምንሄደው ብላችሁ ማሰብ አለባችሁ። የሆነ ነገር መስራት አለባችሁ። በቃ መልካም ስራ በሚቻላችሁ ግድ ሀብታም ዲህ አይልም። መልካም ስራ መስራትና መልካም ስራ ስሩ። በነገራችን ላይ መልካም ስራ መስራት በማንኛውም ሃይማኖት እንግዲህ ገነትን እንደሚያስገባ ታውቃላችሁ አይደለ? እውነቴ ነው። እና መጥፎ ስራ ያው መጥፎ ስራ ነው። ሁሉም ገሃነም ነው የሚያስልከው። መጥፎ ስራ መስራት በማንኛውም ሃይማኖት እንደማይፈቀድ ታውቃላችሁ። በማንኛውም አያችኋ። እና መልካምን እንስራ ልላችሁ ነው። እንግዲህ ኡስታዞቻችን ሄዱብን። ያው ትላልቅ ሰው ብዙ አጣን። እቺ ልጅ እውነታ ነው እያለቀሰች ስታወራ በቃ እኔ ብቻ ነን እናንተስ ምን ይሰማችኋል ብላለች እና እውነቷን ነው። እስቲ እንደዚህ ብላችሁ ዝም ብላችሁ ለብቻችሁ ተኝታችሁ ማብራት አጥፍታችሁ ስታስቡት አኬራችሁን ገና ምን እንደምላችሁ አላውቅም። እኔ ራሱ ሳስበው ማለት ነው ቤት ዘግቼ ወይ ብቻዬን ስሆን አንዳንድ ቀን ቃሚያ ሲመጣ እንግዲህ አስባችኋል። ይሄ ዓለም የያዘችውን ታጣለች። ሰማይና ምድር ድብልቅልቅ ብሎ የሁሉ ሰው አልቆ ብቻ አላውቅም ምን እንደምላችሁና ጭንቅ ጭንቅ አይላችሁም? ሞትን ስታስታውሱ ይጨንቃል አይደለ? እና መልካም ስራ ነው ዋናው። ይህ ጭንቀትን መሀሪ እንግዲህ መልካም ስራ ሰርተን ከሄድን እዛ ላንጨነቅ እንችላለን። አዱንያ ራሱ አልፍታ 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 እንደፈለገ ታደርገናለች። አሁን እዚህ አዱንያ ላይ እንደው ተመችቶኛል የሚል ሰው አለ? ሀብታሙም ሯጭ ነው፣ በሂሳብ ይሞታል። የሚገርማችሁ ነገር እኮ ነው። ሂሳብ በሂሳብ ይደራረብበታል። ዲሃውም ሯጭ ነው። በቃ የማይሮጥ የለም። ሁሉም ሯጭ ነው። ሀብታም ነኝ ብሎ የሚተኛ የለም። የምሬ ነው። ግን ለአኬራ የሚሮጥ የለም። ሁሉም ለአዱንያ ነው የሚሮጠውና መልካምን ስሩ ለማለት ፈልጌ ነው ምርጦቼ። እንግዲህ ቪዲዮ ከተመቻችሁ like አድርጉ ትላችኋለሁ። ለሁሉም አድርሶ እንግዲህ ዱዓ ማድረግ ነው። የጀነት ይበላቸው። እንግዲህ ያው እነሱ መልካም ስራን ሰርተዋል፣ እንደነሱ የምንሆን እኛም። ስለዚህ ያው ሰደቃ ማውጣትና ዱዓ ማድረግ ነው እላችኋለሁ። ይመቻችሁ።